اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም? ረመዳን እንዴት ነው? ረመዳን ኢንሻአላህ ወደ 13ኛው ቀን ላይ ደርሰናል። ያው الحمد لله رب العالمين አሁን ያው ሲነጋ 14ተኛ ቀናችን ጁሙአ ነው። ቅዳሜ 15 ቀናችን። ሱብሃንአላህ ረመዳን በቃ ሄደ ኮበለለ። ሰርተው ከተጠቃሚዎች ከስራ ሰርተው ከተጠቀሙት ጎን አላህ አድርገን አላህ ምንዳን እላለሁኝ ማለት ነው።
اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
እና ውድ ቤተሰቦቼ ዛሬ አንድ ነገር አስጎበኛችኋለሁኝ። ያ ማለት ምን ማለት ነው? ዱንያ መልዑን ናት። እንዴት ልላችሁ ዱንያ መልዑን ናት ልላችሁ የቻልኩት እንዴት መሰላችሁ? በጣም አሳሳች ናት ዱንያ፣ በጣም ታጓጓለች። ስብሃናላህ ያኔ ማለት ሸይጣን አባሞራ አብሮ ከዱንያ ጋር አለ ማለት ነው። አንድ ብር ስናገኝ ብር ከ50 ለማግኘት እንመኛለን። ብር ከ50 ስናገኝ 2 ብር ለማግኘት እንመኛለን። እንደዛ እያልን ወደ አልተፈለገ ነገር እንገባለን። ያ ማለት እስኪ ይህንን ሀዲስ እናዳምጥ።
اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
እስኪ እንግዲህ ይህንን ሀዲስ እናዳምጠውና ዱንያው መልዑና ሱብሃነላህ አላሁመ ሰሊ ዐላ ሙሐመድ እያልን እስኪ እንከታተለው።
هذه الدنيا نهايتها 60 سنة أو 70 سنة، ولكن أين حياتنا؟ يعني أين العمل من أجل حياتنا الدائمة؟ بل ما تحصله الأصل أنك تستخدمه، يعني أنت تحصل الدنيا للدين. الأصل أننا نحصل الدنيا من أجل الدين، فإذا صارت الدنيا شاغلة عن الدين فهذه دنيا عليها اللعنة، دنيا ملعونة. هكذا قال النبي صلى الله عليه وسلم: الدنيا ملعونة، ملعون ما فيه إلا ذكر الله وما والاه أو عالما ومتعلما. فينبغي أن تكون كيسا. ولقد رأينا أقواما، والله أقواما جمعوا من الدنيا ما جمعوا، وسافر أحدهم عشرات السنين في الخارج وبنى لأولاده بيتا وجعل لهم مراكزا، ثم مات من غير أن يتمتع به، وآل أمرهم جميعا إلى الضلال عياذا بالله ولياذا بجنابه، وهو كان في زمانه من علماء المسلمين، ولكن شغل بأن يجمع لهم مالا. عمر بن عبد العزيز رضي الله عنه لما أوشك على الوفاة أخرج ما عنده من ضيعات وحوائط وأموال، فقالوا له: يا عمر، تترك أولادك بلا مال؟ فقال: إن كانوا صالحين فالله يتولى الصالحين، وإن كانوا غير ذلك فلا أترك لهم مالا يستعينون به على معصية الله. هل ضاعوا؟ والله ما ضاعوا. يقول الراوي: لقد مات عمر بن عبد العزيز وترك من ماله 14 دينارا وأولاده 17. يبقى كل واحد ما كملش إيه؟ دينار. يقول: رأيتهم والواحد منهم يجهز من حر ماله 80 فرسا في سبيل الله. ورأيت هشام بن عبد الملك وقد خلف ضيعات وخلف أموالا حملت على البغال، كان نصيب الواحدة من نسائه.
እና ውድ ቤተሰቦቼ የአላህ ስብሃነ ተዓላን ማዕና እንግዲህ በዚህ ላይ እናያለን ማለት ነው። ምን ያክል እንደሆነ ማለት ነው። አላሁ አክበር። አይ ዱንያ ፈተናሽ ብዛቱ። ከዱንያ ፈተና አላህ ይጠብቀን። አላህ ትዕግስቱን ይስጠን፣ ሶብሩን ይስጠን። ስብሃን አላህ። የዱንያን ነገር አያችሁት ምን ያክል እንደሚያስከፋ። አላህ ስብሃነ ተዓላ እሱ ይጠብቀን፣ እሱ ይድረስልን። ሀቂቀተልን ማለት ነው። ዱንያ ፈተናዋ ብዙ ነው እና አላህ ስብሃነ ተዓላ ይጠብቀን። እና ውድ ቤተሰቦቼ ያው እንደ አዳመጣችሁት በጣም የሚያስደስት ቂሷ ወይም ደግሞ የሚያስደስት ሀዲስ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። እኛ ሙስሊሞች ሙስሊም ሆነን ስንፈጠር አልሐምዱሊላህ ረቢል ዓለሚን በብዙ ነገር የታነጽን፣ በብዙ ነገር እንትን ያልነን ማለት ነው። አንድ ብረት ተፈትኖ ተቀጥቅጦ ነው ወደ ቢላው ወይም ደግሞ ወደ ተለያዩ ብረታ ብረቶች የሚሄደው፣ በእሳት ተለብልቦ ከዛ እንደገና በመዶሻ ተወቅጦ ነው። እና እኛ ሙስሊሞች ደግሞ ፈተና ቢደርስብንም ያንን ፈተና የመቋቋም አቅም አለን። ያ ማለት በእኔ፣ በአንተ፣ በአንቺ አይደለም፣ በአላህ ስብሐነሁ ወተዓላ ብቻና ብቻ ነው። አቅምም ኖረን ቅዋም ኖረን ሰብርም ኖረን በአላህ ስብሐነሁ ወተዓላ ብቻና ብቻ ነው የሚኖረን ተስፋ፣ የሚኖረን ሞራል ማለት ነው። ከዛ በተረፈ አላህ ስብሐነሁ ወተዓላ ለእኛ ለሙስሊሞች በቃ ለምሳሌ 11 ወር ሙሉ ሳንጦም፣ 11 ወር ሙሉ በልተን አንድ ወር እንድንጾም ግዴታ አድርጎብናል። ግዴታ ያደረገብን ደግሞ በታመሙ ሰዎች ላይ፣ ለአቅመ ሔዋን ያኔ በህፃናቶች ላይ ግዴታ አይደለም። በአእምሮ በሽተኞች ላይ ግዴታ አይደለም። የአላህ ስብሐነ ወተዓላ ጥበብ ሰው ሰው ነው ብለን ስናስብ እንዴት እነዛ አይጦሙም እኛ እንጾማለን እነሱ ይጦማሉ የሚባል ብዙ ፈርቆች አሉ። አያችሁት? ዱንያ መልኡን ናት የሚባለው ዱንያ አዎ መልኡን ናት። ሱብሃንአላህ በጣም መልኡን ናት። ከምንም በላይ ግማሹን ታስደስታለች፣ ግማሹን ታስለቅሳለች፣ ግማሹን ደግሞ በአልጋ ላይ ይማቅቃል፣ ግማሹ ደግሞ በእስር ቤት ይሰቃያል፣ ግማሹ ባልሰራው ወንጀል ሰርተሃል ተብሎ ለፈተና ተዳርጓል። ኧረ ስንቱ በጣም ብዙ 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 በቃ ተነግሮ የማያልቅ ነው የዱንያ ፈተናዋ ማለት ነው። እና ለዛ ነው ዱንያ መልኡን ናት የሚባለው ማለት ነው። ዱንያ መልኡን ናት ስንል በጣም ወላሂ ከምንም በላይ ዱንያ መልኡን ናት በቃ ባጭሩ ማለት ነው። እና ውድ ቤተሰቦቼ ረመዳንን ጦሞ ከተጠቀሙት፣ ሰግደው ከተጠቀሙት፣ ሰደቃ ሰጥተው ከተጠቀሙት ሰደቃቸው ሰደቃተል ጃሪያ አላህ ያድርግላቸው። ምናልባት እኛም ሰድቀን ከሆነ ሰደቃችንን ሰደቃተል ጃሪያ ያደርግልን። አለኩል ያህል ቀኝ እጅህ ሲሰጥ ግራ እጅህ እንዲያይ ነው የሚለውና ሰደቃ ብዙዎቻችን ሰደቃ እንዴት እንደሚሰጥ ሰደቃ እንዴት እንደሚደረግ የምናውቅ አይመስለኝም ከኔ ጀምሮ ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ዲነል እስላም ዛሬ ጊዜ social media ሁሉ ነገር እንትን ያለ ነው። Social media ለተለያዩ ለጥሩ ነገሮች ብንጠቀምበት በጣም አሪፍ ነው። ግን አለኩል ያህልን ያው social media እንደምታውቁት ተከታይ የሚኖረውም ተሳዳቢዎች፣ prank ኦች እንደዛ ናቸው። ለምሳሌ ሀሩን ሚዲያ፣ ዛውያ ቲቪ፣ አፍሪካ ቲቪ በቃ ትላልቆች ኡስታዞች ቲቪዎች የሚከታተሏቸው ጥናቢል 3000 4000 ነው። ግን ትልልቅ prank ተብዬዎች ላይ ደግሞ ስናያቸው 100,000 200,000 ተመልካች ነው ያለው። ያ ማለት የኛ ዲነል እስላም ሙስሊሞች ዝቅ ማለታችን ነው የሚያመለክተው። የምንለው አልባሌ ቦታ ላይ ነው ማለት ነው። ለምሳሌ prank ቦታ ላይ ነው የምንለው።
መጥፎ ቦታ ላይ ነው የምንለው ማለት ነው። ከነዘዛ ተመልሰን ወደ ተለያዩ ብዙ ሚዲያዎች አሉ። አፍሪካ ቲቪ አለ፣ ሀሩን ሚዲያ አለ፣ ዛውያ ቲቪ አለ፣ እንዲሁም ሙስሊም ነኮች ቲቪዎች አሉ። ለምሳሌ እኔ አንድ like ሰጥቼ በወጣ ወይም ደግሞ comment ሰጥቼ በወጣ አንደኛ ሚዲያው ይጠቀማል፣ ሁለተኛ ከሚዲያው የሚገኘው ገንዘብ ለየቲሞች፣ ለሚስኪኖች፣ ለአዛውንቶች ይደረጋል ማለት ነው። ግን እኛ የምንታየው comment የሚበዛው ለምሳሌ አንድ prank ቦታ ወይም ደግሞ አልባሌ ቦታ አለ ሚዲያ ላይ live ላይ comment ኡ አይታይም። ግን አንድ የዲን ትምህርት የሚያስተምር ኡስታዝ ጋር comment ኡ በጣት የሚቆጠሩ ናቸው። ስብሃናላህ። አላህ ስብሃነ ወተዓላ ወዶና ፈቅዶ እስላም አድርጎናል፣ ሙስሊም አድርጎናል አይደል? ደግሞ ያንን ወደንና ፈቅደን የተቀበሉ ስንወለድ ሙስሊም ነን፣ ስንሞት ሙስሊም አድርገህ አላህ ስብሃነ ወተዓላ ግደለን ነው የምለው። እና ቪዲዮ ከተመቻችሁ subscribe ማድረግ አትርሱ፣ like እንዲሁም comment ማበረታታችሁን አትርሱ። Subscribe የምትለዋን button ጫን በሉ። ሰላሙ አለይኩም።